አልሰማም ይሆናል ወንድሜ፣ ስልኩን ዘግቶ ሊሆን ይችላል። አሁን ወደ መርከቡ እየሄድኩኝ ነው። በእርግጠኝነት አገኘዋለሁ። ምን ትላለህ ወንድሜ? ያለው ነገር በጣም መጥፎ ነው አይደለ? በል እሺ፣ አግኝቼዋለሁ። እዚህ ነው ወንድሜ አለ። ወንድሜ ሊቫንት ጠበቃ ነው። እባክህ አስቸኳይ ነው፣ እንካ አናግረው።
ወንድሜ። አቤት። ፍርዱን በጊዜ ያደረጉት? ቆይ ይሄ ምን ማለት ነው ወንድሜ?
የጉዳዩ አቃቢ ሕግ እንደተቀየረ ነገሮች ወደ አስቀያሚ ነገር ተቀይረዋል። ነግሬህ ነበር እኮ።
አዎ፣
ግን የእሱን አኳኋን ለማየት ፍርድ ቤቱን ብንጠብቀው ብዬ አስቤ ነበር። ግን አሁን ባደረገው እርምጃ ዓላማውን በግልጽ አሳይቶናል። ይሄ ሰውዬ እንድትታሰሩ ይጠይቃል። ይሄ ደግሞ በጣም ከባድ ነው የሚሆነው።
ወንድሜ ልናደርግ የምንችለው ነገር የለም።
አቤቱታውን እናዘጋጅ። ለዚህ ቀን የምንከላከልበትን ነጥቦች እናዘጋጅ። ልኬዋለሁ። ግን አሁን መልሶቹ ቶሎ መምጣት ይኖርባቸዋል። ግን የሚክዱት ከሆነ አዲስ ማስረጃ ማግኘት አንችልም። ስለዚህ ችሎት ቀናችሁ እስኪደርስ በእስር ላይ እንደምትቆዩ እወቁ።
ማስረጃ? ወንድሜ ምንድን ነው የምናደርገው? ራሱን የሳተ ሰውን ነው የምንጠብቀው?
በሚያሳዝን ሁኔታ አዎ። ይኸውልህ በተቻለኝ አቅም ለማዘግየት የምችለውን ሁሉ አደርጋለሁ። ግን የባሰውን ነገር በማሰብ እቅድህን ብታወጣ ጥሩ ይመስለኛል።
አንዱ አንዱን እያለ ተወጥረናል። እረፍት የለንም። ውፍ።
እንዴት ደስ የሚል ነገር ነው በፈጣሪ። መጀመሪያ ሙሉ የከተማው ፊት ተዋረድን። የኦዛንን እጅ አጠናከር ነው። እንዴት ደስ ይላል! የምሬን ነው።
ዳፍኔንም ከባድ ነገር ውስጥ ነው ያስገባው።
የምን ዳፍኔ ነው ወንድሜ? ከባድ ሁኔታ ውስጥ እኮ ነው የገባ ነው። የጉዳዩ ጊዜ እየቀረበ ነው ያለው። ዛሬ የተፈጠረው ነገር ለዚህ ማሳያ ነው የሚሆነው።
ውይ አይሆንም፣ አጎቴ ሳሊ አይሆንም። አጎቴ ሳሊ ይሄ ነገር በፍጹም ሊሆን አይችልም።
ድጋሚ ትንሽ እንክፋውና እስሩ ያለው ነገር ምን እንደሆነ እናያለን።
ይሄ ነገር በጣም ከባድ ነው።
እሺ ያንን እንጨት እናንሳውና እስሩ ያለውን ነገር እናያለን። እዛ ውስጥ ሊኖር ይችላል። ምናልባት
እሺ አየዋለሁ። እሺ
ምክንያቱም ጭንቅላቴ ውስጥ ተቀርቅሮ ስለቀረ ነው። ምን እንደተፈጠረ ለማወቅ ጓጉቻለሁ። ምንድን ነው?
እዚህ አይደለም። የእውነት ምንም ነገር የለም። ብዙ ጊዜ አይቼዋለሁ።
ወሮበላዎቹ ቡድንም እዚህ አካባቢ የሉ። ሐሰንና አሊ የት ነው ያሉት? የምታውቂው አለ?
የት እንዳሉ አላውቅም። ዳፍኔም እዚህ አካባቢ የለችም።
በደንብ አድርጌ አስታውሳለሁ። ያንን ደብዳቤ ወደዚህ ይዤ መጥቻለሁ። ከዛ አንቺ ከውስጥ ሆነሽ ጠራሽኝ። ቤቱ ጋር ጠራሽኝ። ውስጥ ገባሁኝ። ግን
ከዛስ
ምንድን ነው የተፈጠረው? እዚህ ምንድን ነው የምትሰራው?
አይ ስሚኝ፣ ያንን የሰጠሽኝን ደብዳቤ ለማግኘት እየሞከርኩኝ ነው።
አጎቴ ሳሊ፣ እሱን እርሳው፣ ምንም አይደለም። ስሜታዊ ሆኜ የጻፍኩት ደብዳቤ ነው። በኋላ ላይ ምን እንደሆነ እነግርሃለሁ።
አይ ልጄ፣ በጣም ስጨነቅ ነበረ። ያን ያህል አላረጅም። ገና አዝራ ስታገባ አያታለሁ። ራሴንማ አላስረጅም። አታየኝም እንዴ? ገና እኮ ነኝ እኔ። ለምን ታስረጀኛለሽ? ሌላም አንዳንድ ቦታዎች አሉ፣ እነሱን ሄጄ አያቸዋለሁ። የት ነበርሽ? ከየት ነው የምትመጪው?
ባህር ዳርቻው ጋር ትንሽ አየር ተቀብዬ ነው።
እዛ ጋ የእኛን ሰዎች አላገኘሻቸውም? ሐሰንን ወይ አሊ?
አይ አላገኘኋቸውም።
እነሱም ጠፍተዋል። ለማንኛውም ወደ ገበያ ልሄድ ነው። ሌላ የምትፈልጊው ነገር አለሽ?
የምፈልገውን ነገር ጽፌያለሁ። ሌላ ምንም ነገር የለም።
አይሆንም። እሺ፣ ግን ሌላ ነገር ካለ እየጠየቅኩኝ ነው።
አይ ምንም ነገር የለም።
እሺ፣ ቻው። በቃ ቻው።
አልረሳውም ይላል እንጂ በደንብ ነው የሚረሳው። ውይ ታያለሽ ዳፍኔ፣ ጽፌ የሰጠሁትን እንኳን ምንም ነገር ሳይገዛ ነው የሚመጣው። ደህና ነሽ ዳፍኔ? ደህና ነሽ?
አዎ ደህና ነኝ። መልካም ቀን። በኋላ ላይ እናወራለን።
እሺ። አምላኬ ይሄንን ይልኝ። በስራ ወጥሮ ያዘኝ። ምግብ እንኳን ማብሰል አልቻልኩም።
እኔ ራሴ በጣም ደንግጫለሁ። የሰው ልጅ እንዴት በዚህ ልክ እንደዚህ አይነት ነገር ያደርጋል? እንዴት እንደዚህ አይነት ነገር ሊናገር ይችላል? ህገ ወጥ የአደንዛዥ እጽ አዘዋዋሪ ማለት ምን ማለት ነው?
እሺ ሰራት፣ ከዚህ በኋላ ስለዚህ ደስ የማይል ጉዳይ አናውራ።
አይ ኮሚሽነሩ እሱ ያለውን አደረገ። እሱ የሚለውን ነገር ብቻ ነው የሚያደርገው። ተሳሳትኩኝ ርዕሰ መምህር?
የሪካርዶን ነገር ሰዎችን በሙሉ ትንሽ አስደንግጧል። ይልቁኑ ይህንን ነገር እንተወውና ማድረግ ያለብንን ነገር እናድርግ። አርፈን የራሳችንን ስራ እንስራ።
ልጆቹ መውጣታቸው አይቀርም። እነሱ ፊት ልውሰደው። ከፈለክ ላመሰግን እችላለሁ። አየህ፣ የተወሰነ ፎቶግራፍ አንስተን ለሚዲያ ሰዎች መስጠት እንችላለን።
አዎ ይሁን፣ አዎ ይሁን። እንኳን ደስ አለ ርዕሰ መምህር። ይሄ አካባቢ እንዳንተ አይነት ሰው ይገባዋል። ኦዛን፣ እንደዚህ አይነት ሰው ይገባው ነበር ይሄ አካባቢ። እንኳን መጣህልን፣ ደስ ብሎናል። በእውነት እንኳን ደህና መጣህልን ርዕሰ መምህር።
ልጆች ኑ ስጦታችሁን ውሰዱ።
እንሂድ።
እንሂድ እና እንጂ እንሂድ።
አይ እናንተ ሂዱ፣ እኔ አልመጣም።
ኤፊ አንተ ሻዩን ይዘህ ሂድ፣ እኛ ትንሽ ቆይተን እንመጣለን።
እሺ።
ኤሊፍ ምን ሆነሻል? ለምንድን ነው እዚህ ጋር የተቀመጥሽው?
በጣም ያስቃል።
ኤሊፍ በእረፍት ሰዓት ሳትወጣ ስትቀር አይቻት አላውቅም።
እባክሽ ወላጆቼ ካፌ ውስጥ እንደምሰራ አወቁ።
ከምርሽ ነው?
በእርግጠኝነት የሆነ ሰው አይቶኝ አቃጥሮ ነው የሚሆነው። እንደ እብድ ነው ያደረጋቸው። እኛ ትምህርት ቤት የላክንሽ እንድትማሪ ነው፣ ዩኒቨርሲቲ መግባት አትፈልጊም አሉኝ። እዚህ ከመስራት 100 ተጨማሪ ጥያቄዎች መፍታት ትችያለሽ፣ ብዙ ማሰብ የምትችያቸው ነገሮች አሉ ብለው አሉኝ እና ስራ አቆሙ።
ግን እኮ ትምህርትሽ ላይ ጥሩ ነሽ አይደል? ዩኒቨርሲቲ እኮ መግባት ትችያለሽ። ታዲያ ምን ችግር አለ?
እንግዲህ እንደማየው ከሆነ ያን ያህል አያምኑኝም።
ማለቴ ቆይ ግን አባትሽ የሚረዳ ሰው አይደል እንዴ ኤሊፍ?
እናቴ ናት እንጂ አባቴን ያነሳሳችው እሷ ናት። አባቴ እንደሆነ እሷ ያለችውን ነገር ነው የሚያደርገው።
እሺ አትቸገሪ። ማለቴ ሌላ ሰው ማግኘት እንችላለን። ግን ይሄ ካፌ ውስጥ ስለመስራት ብቻ አይመስለኝም።
ሌላ ስለምን ሊሆን ይችላል?
እሱን አላውቅም እንግዲህ።
እሺ ርዕሰ መምህር፣ ፎቶግራፍ አንስቻለሁ። በድጋሚ አመሰግናለሁ አቶ ኦዛን።
ምንም አይደለም አለቃ። አሻንጉሊቶቹን ለሁሉም ልጆች አከፋፍሉ። መጽሐፉ ለአዲሱ ቤተ መጽሐፍት ይሆናችኋል። ሌላ የምትፈልጉት ነገር ካለ በማንኛውም ሰዓት ልትነግሩኝ ትችላላችሁ።
ውለታህን እንዴት እንደምከፍል አላውቅም።
የሆነ ፍየል ነገር ብናርድ ደስ ይለኛል። ለክብሩ መገለጫ ለደስ ደስ ብናደርገው ጥሩ ነው።
ሰራቱ ዴሽ፣ ይሄ ትክክለኛው ሰዓት ነው።
አይ ርዕሰ መምህር፣ ለልጆቹ ፊት ለፊት የማይሆን ነገር ነው።
አርዳ ውዴ፣ ግን ይሄ የያዝከው መጫወቻ አይደለም። ጫካ ውስጥ እየሄድን እያለ ስለ መጫወቻው ነግራኝ ነበር። አስታወስ?
አዎ።
ለአንተ ከኢስታንቡል ነው ያመጣሁልህ፣ ግን ለአባትህ ሰጥቼዋለሁ። ከዚህ ወጥተህ ቤት ስትሄድ እቤት ተቀምጦልሃል፣ ትወስዳለህ። እሺ?
አመሰግናለሁ አጎቴ ኦዛን።
ምንም አይደለም። አንዴ ልሳምህ።
እሺ።
እስር ቤት መግባት የለብኝም። ያለሁበትን ሁኔታ ታውቃለህ። እሺ ልጆቹስ ምን ይሆናሉ? አንተም ያለህበት ግልጽ ነው። ስለ 13 የሞቱ ሰዎች እያወራ እንዴት አይነት ቅጣት እንደሚፈረድብን ታውቃለህ።
ሐሰን፣ ወደ መኪናው ልገባ ነበር። ቦርሳውን ልወስደው ነበር። ኦዛን ፊት ለፊት ልቀመጥ ነበር። ስምምነት ላቀርብለት ነበረ። እሱ ብቻ ነበር የቀረው።
አርገዋ አርገው። ሁሌ ደጋግሜ እየነገርኩ ነው። በል አድርገው። ማድረግ ያለብን አድርግ።
እኛ ወታደሮች ነን፣ ወታደሮች ነን ሐሰን፣ ወታደሮች ነን። ገና ለገና ራሳችንን ለማዳን ብለን ከአደንዛዥ እጽ አዘዋዋሪ ጋር መስማማት አለብን። እንደዛ ነው እንዴ የምታስበው ሐሰን?
ወንድሜ ይኸውልህ፣ ከዚህ በኋላ ሚስት የለችም። አንተ ደግሞ ልጆች አሉ። ቆይ አባቴ ሳሊ እነሱ መንከባከብ የሚችል ይመስልሃል? ፈጣሪ አይበለውና አባቴ ሳሊ አንድ ነገር ቢሆንስ? ዴኒዝና ከነአን ልጆቹን ሊንከባከቧቸው ነው? ያ ሰውዬ አንድ ነገር ከሆነ በሚቀጥለው ቀን ያንን ቦታ እንደሚሸጡ ተወቅ እንጂ።
ታስበው ስለዚህ ጉዳይ ማላስበው ይመስልሃል? ስለዚህ ጉዳይ ያላሰብኩ ይመስልሃል ሐሰን? ንገረኝ፣ እንዴት እርግጠኛ ልትሆን ትችላለህ? እሺ ሻንጣውን ለሱ ሰጠ ነው ይባላል። መርከቡ ላይ የተፈጠረውን ነገር እንደሚናገር ምን ዋስትና?
አይ ምንም ዋስትና የለም። እሱ የሚፈልገውም እኛ የምንፈልገውም ግልጽ ነው አይደል? እኛም ሄደን ወርቁ ይሄ ነው እንለዋለን። ከዛ መርከቡ ላይ የተፈጠረውን ነገር እነግረዋለን። አይሆንም ብሎ ቢለንስ ምን ማድረግ እንችላለን?
ፊት ለፊት እናደርጋቸው እንደ እህቴ ዛህራ። ልክ እንደዚህ።
እሺ ታውቃለህ፣ አሁንም በጣም ብዙ ነው ያሉት፣ ግን ካለቀ ደውልልኝና ይዤ እመጣለሁ። በኋላ ድጋሚ መስራቴ ስለማይቀር ይዤ እመጣለሁ።
በነገራችን ላይ ዳፍኔ የት ናት? ለምንድን ነው ያልመጣችው?
ሆቴል ነው ያለችው። የሆነ አይነት ችግር ያጋጠማት ይመስለኛል።
ዳፍኔ አሁንም ሆቴል ውስጥ ናት?
አዎ። ምን ነው ችግር አለ?
አያው አልደወለችልኝም፣ ለዛ ነው።
የሆነችው ነገር አለ? ንገረኝ፣ አትፍራ። ታማለች እንዴ?
አይ ችግር ስላለ እኮ አይደለም፣ ያልተመቸ ነገር ስላለ ነው። ሄጄ ዳፍኔን አገኛታለሁ። እስከዛው ድረስ ይሄንን ልታስተካክዪ ትችያለሽ ካላስቸገርኩሽ።
እችላለሁ፣ ግን ያንተ ማሽን እንዴት እንደሚሰራ አላውቅበትም። ማለቴ ሻይ ወይ ነው የሚፈልጉ ከሆነ ችግር የለውም፣ ግን ካፕቹኖ እና ለየት ያለ ነገር እኔ አልችልበትም፣ አይገባኝም።
ትምህርት እስከሚዘጋ ድረስ ብዙ ሰው እንደሌለ ታውቂያለሽ። እስከዛው ድረስ ደግሞ እመጣለሁ።
እሺ፣ ግን እባክህ ቶሎ ተመለስ። እሺ፣ ደግሞ አሳውቀኝ። እሺ።
አመሰግናለሁ።
እሺ፣
ተመልሼ እመጣለሁ።
እሺ። በጣም ብዙ ስራ ነው ያለብኝ።
ይህንን እንካ አለቃ። እዚህ ጋር አንድ ላይ እናድርጋቸው።
የልጅ ልጆችህን እንዳትረሳ ወንድሜ ሳሊ።
ስማኝ፣ ስለ ልጅ ልጆቼ የምረሳው ከሞትኩ ብቻ ነው።
ስለፈጠረ አምላክ ወንድሜ ሳሊ እንደዛ አትበል።
ምን የሚያሳፍር ነገር ነው ወንድሜ ሳሌ እ? በእውነት ያሳፍራል። እንዳንተ አይነት ሰው የሚመጠን ስራ ነው። በጣም የበሰልክ ሰው ነህ።
ምንድን ነው ሰራት? በግራ ጎንህ ነው የተነሳው እንዴ? ትላንትና ማታ ልትሞት ስል ወንድሜ ሳሊ ስትል ነበር አልነበረም?
ሰራት እባክህን ሱቄ ውስጥ ችግር እንዳትፈጠር።
ችግሩማ ከመጣ ቆየ ወንድሜ። አሁን እኔ እዚህ ድረስ የመጣሁት ዋጋ ለማስከፈል ነው።
ሰራት ስማኝ፣ ምን እያልክ ነው? ችግርህን በግልጽ ተናገር።
ሂድ አንተ ከዚህ ውጣ። እንደማታውቅ አታስመስል። ደግሞ ትወና በጣም ጥሩ ነው። እንኳን ደስ አለህ። ፈገግ ብለህ ራት መጋበዝ ላይ በጣም ጎበዝ ነህ።
ስማኝ፣ ለራስ ስንጋብዝህ ጨዋነት በተሞላበት መንገድ ነው። መጥፎ ነገር አደረግ?
አዎ በእርግጥ ነው። ከዛ በጠዋት እየሮጥክ ሄደህ ሰውየው አደንዛዥ እጽ አዘዋዋሪ ነው ብለህ ከሰስከው። በጣም የሚያሳዝን ነገር እኮ ነው። ከዛ ለከፈተው ትምህርት ቤት ያመጣውን መጫወቻና የቤተ መጻሕፍት ዕቃ የያዘውን ባስ በፖሊስ ኃይል እንዲከበብ አደረግ አይደል?
ይልቁኑ እንደ ጅል ማውራትህን አቁምና ከዚህ ሂድ።
ምንም የማያውቅ ደካማ ሽማግሌ ነው ብለህ ነው አይደል የምታስበው? እስከ ራቱ ጀምሮ ሁሉንም ነገር ያቀድከው አንተ ነህ። ከዛ አማች ተብዬው ዳፍኔ በመሆን የወረራውን ከፍተኛ አስተዋጽኦ ስትመሩ ነበር፣ ግን በደንብ ተዋርዳችኋል። ሆቴሉን መሸጥ ካልፈለግክ አትሽጥ፣ እሱን ተረድተናል። ሌላ ያለ ነገር አለ እንዴ? በል ተናገር። ለምን ዝም ትላለህ? ፈጣሪ ሆይ እንደ እባብ ግን ውስጥ ለውስጥ ትሄዳለህ አይደል? ይኸውልህ ከአሁን በኋላ ሰውየው ላይ አፈር መበተንህን አቁም። እሺ አቁም። ይሄን ደግሜ አልነግርህም። በቃ
እሺ፣ እሺ፣ ሄጄ የሆነውን ነገር አሊን እጠይቀዋለሁ።
ሂድና ጠይቀዋ።
እሺ ቶ እኔ በማጣራበት መንገድ አጣራለሁ።
ሂድና ጠይቀው። በዛው አማቺ ሌላም ነገር ጠይቀው። ቆይ አማቺ የህግ ክፍል ወታደር አይደለም እንዴ? እሱና ሐሰን ለግዴታ ተጠርተው አያውቁም? በላ ንገረኝ። ለወራቶች ያህል ይህን ከተማ ከማመስ ሌላ ምን ያደረጉት ነገር አለ? ንገረኝ። እሺ፣ በጣም ከፍተኛ ጉዳት ላይ ነው። እሱም መረዳት እንችላለን። ግን ብዙ ወራቶች አልፈዋል። እስካሁን እዚህ ምን እያደረጉ ነው ወንድሜ ሳሊ?
ሰራት ስማኝ፣ የተፈጠረው ነገር ምን እንደሆነ አላውቅም፣ ግን እኔ አማች በጣም የተከበረ የቱርክ ጦር ኃይል ወታደር ነው። የእሱን ስም ከማንሳት በፊት አንዴ ሳይሆን 10 ጊዜ ማሰብ አለብህ። ተግባባን?
ይኸውልህ ወንድሜ፣ አንተ የእህቴን ነዛሃትን ትእዛዝ ስራው። ከዛ እኔ የተወሰኑ ነገሮችን አስተካክላለሁ።
አአ ካፌ ስራ ላይ አልነበርክ እንዴ?
ነበርኩኝ። አንቺ መምጣት ስላልቻልሽ ነው የመጣሁት። በስልክ ምንም የነገርሽኝ ነገር የለም።
አይ ይሄው ነው፣ ሌላ ምንም ነገር የለም። ሁሉንም ነገር ነግሬሃለሁ። ምን ነው?
ቆይ እዚህ ምንድን ነው የምትሰሪው?
ደብዳቤ እየጻፍኩ ነው። አጎቴ ሳሊ ደብዳቤውን እየፈለገ ነው። ለዛ ነው የምጽፈው። በእሱ ፋንታ ሌላ ነገር ብጽፍ ይሻላል ብዬ ነው። ይህንን ሲያገኘው ትንሽ እፎይ ይላል ብዬ አስቤ ነው የማዘጋጀው። ምንድን ነው?
የኮማንደሩን ምክር ተቀብለን የሆነ የማናውቀውን ነገር ጀምረናል አይደል? በግልጽ ነው የተናገረው። በአሁኑ ኦዛንን እንደምናገኘው በደንብ አድርጎ አሳይቶናል። ምን ተፈጠረ? ኦዛን ድጋሚ አሸነፈን አይደል?
እሺ ቆይ ተረጋጋ።
በግልጽ ነው የተናገረው። በጣም ግልጽ ነበር። በአሁኑ ኦዛንን እናገኘዋለን ብሏል።
እሺ አትጩ፣ ቆይ ተረጋጋ። ምንድን ነው? ቆይ ተረጋግተህ ንገረኝ።
በቃ አለቀ ዳፍኔ፣ አለቀ።
ኦዛን ያን ያህል ደነዝ እንዳልሆነ እናውቅ ነበር። በአሁኑ አልሰራልንም። ደግሞ ያንን ያደረገው አሊ አልነበረም። ሁላችንም አንድ ላይ ሆነን ነው ያደረግነው። ተረጋጋ።
ኦዛን ከእሱ ጋር ሆነሽ አየሽ አይደል? እንደዛ ነው አይደል?
አዎ አይቶኛል፣ ግን ካሁን በኋላ ለእኔ ምንም አትጠቅሙኝም ብሎኛል። አሁን እንደፈለግሽ ለቄሻለሁ ብሏል።
እና ታዲያ እሱን አምነሽው ነው እንዴ ዳፍኔ? ቆይ ግን የምር እሱን አምነሽው ነው?
ተረጋጋ።
አምነሽው ነው ወይ? አምነሽው ነው?
ይኸውልሽ ኦዛን ምን አይነት እብድ እንደሆነ በደንብ አድርጌ አውቃለሁ ዳፍኔ። ብዙ ጊዜ በተደጋጋሚ ማንነቱን እኮ አይተናል። በደንብ አድርጌ አውቀዋለሁ። እንደማውቀው ከሆነ ዝርዝሩ መጀመሪያ ላይ የጻፈው እኛን ነው። አይገባሽም እንዴ? ምን አይነት ነገር ውስጥ እንዳለን ተመልከቺ። አንቺ እዚህ ቁጭ ብለሽ የውሸት ደብዳቤ ትጽፊያለሽ።
እሺ ቆይ ከኔ ምንድን ነው የምትፈልገው?
ምንድን ነው
ምን ልሁንልህ? ምን?
ዳፍኔ እንድትሆኚ ነው የምፈልገው። ዳፍኔ ለምንድን ነው እዚህ የመጣሽው? እኔስ የመጣሁት ለምንድን ነው? እዚህ የመጣ ነው ካፌ ውስጥ ለመስራት ነው? አልገባኝም። አንቺስ ብትሆኚ እዚህ የመጣሽው ሁለት ልጆች ካሉት ሰው ጋር የፍቅር ጊዜ ለማሳለፍ ነው?
ያበዛው አልመሰለህም? ምን አይነት ንግግር ነው የምትናገረው? መጀመሪያ ቦታህን እወቅ። መጀመሪያ እህትህ እንዴት ማናገር እንዳለብህ እወቅ።
እና ለምንድን ነው እንደዚህ አይነት ነገር የምታደርጊው?
እሺ
የስራ ዋና መሀል ላይ መኖር ነበረብን? ሙሉ ጨዋታውን ማስተዳደር የነበረብሽ አንቺ ነበርሽ። ሁለቱንም ሰዎች መቆጣጠር ነበረብሽ። ምን ተፈጥሮ ነው ዳፍኔ? የሆነ ሰው ገፋፍቶሽ ጫፍ ላይ እያደረሰሽ እኮ ነው። አንቺ እየገባሽ ግን አይደለም። ምን ነካሽ? ቆይ ለምንድን ነው ማሰሚ?
ተረጋጋ።
ያኛው ፍቅር እንዲይዝሽ አደረገ። እየተጫወተብሽ ነው።
እኔ ፍቅር አልያዘኝም። ከማንም ሰው ፍቅር አልያዘኝም። መጀመሪያ ወደ ራስህ ተመለስ። ከዛ በኋላ ታወራኛለህ።
እና ንገሪ፣ ለምንድን ነው እስካሁን ድረስ እዚህ ያለሽው? ዳፍኔ ለምንድን ነው እዚህ ያለሽው? ትክክል እንደሆንኩኝ በደንብ አድርገሽ ታውቂያለሽ። እንደሱ እንዳታይኝ።
ይህንን እቅድ እኮ አብረን ያወጣነው። ሁሉንም እኮ አብረን ያደረግነው ሙራት።
እዚህ እቅድ ላይ ከኔ የሚጠበቅብኝን ነገር በደንብ አድርጌ አሳክቻለሁ። ግን ጎማዎቹ እያሽከረከሩ እዚህ መልሱኛል። እዛ ኮምፒውተር ላይ የምንፈልጋቸው ነገሮች አሉ ብለን አስበን ነበር። ምን ተፈጠረ?
ሙራት፣ እቅዱ በመላምት ላይ የተመሰረተ ነበር። የሚመጣብንንም ውጤት አልናውቀውም ነበር።
እና ያን ቀን ህይወቴን አደጋ ላይ የጣልኩት እርግጠኛ ሳልሆን ነበር።
ወደዛ እንድትሄድ ያስገደደ ሰው የለም ነበር።
ቆይ አንዴ፣ ቆይ አንዴ፣ ቆይ አንዴ፣ ቆይ አንዴ ተረጋጋ። እሺ ቆይ ተረጋጋ። አንድ ጊዜ ቆይ። መጀመሪያ ብዬው ነበር፣ የኔ ሀሳብ ነበር። እሺ ሞክረናል፣ ግን አልሰራልንም። እሺ አሁን ላይ ለሙራት ትክክለኛው ሰዓት አይደለም፣ ግን መጀመሪያ ቆይ። እሺ ተረጋጉ። በቃ ከዛ ያለውን ነገር አውርተን እንፈተዋለን።
በጣም ጥሩ። እሺ ሁለታችሁ ምርጥ አጋር ትሆናላችሁ።
የምን አጋር ነው
የምር ጥሩ ቤተሰብ ትመሰርታላችሁ። የምሬን ነው። እኔ ላስቆማችሁ አይገባም።
ሙራት? ሙራት እንደዛ አትበል። ሙራት፣ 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 እኝ እኝ ሙራት፣ ሙራት እኝ፣ አይንን ግለጥ፣ አይንን ግለጥ ሙራት፣ እባክህ ሙራት፣ የምለው ይሰማል?
ሙራት፣ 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 ሙራት ደህና ነህ?
ትሰማኛለህ?
የደም ግፊት አለበት እንዴ?
የደም ግፊቱ ከጊዜ ወደ ጊዜ እየጨመረ ይሄዳል። ወደ ክፍሉ ሄዶ ይተኛ። እሺ ወደ ክፍል እንሂድ።
ምን ሆንኩኝ?
ገብተህ ተኛ።
ቆይ እሺ አንዴ፣
በል ተነስ፣ ቀስ ብለህ ተነስ።
በልና አይዞ።
እኔን ያዘኝና እንሂድ፣ አስተኛሃለሁ።
ቆይ እሺ አንዴ፣ ቆይ ቆይ አንዴ።
እንግባና ደምህን ትለካለህ። ከዛ እረፍት ስታደርግ ትድናለህ።
እሺ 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 እሺ
አንተ እንዳትመጣ አሊን
እሺ እሺ፣ ችግር
እሺ እሺ።
ያስተኛዋለሁ።
የለም። እሺ እሺ።
ና ና፣ ታርፋለህ። እሺ ደረጃውን ቀስ እያልክ እያየህ።
የሆነ ሰው አይቼ ነው። እናንተ ሂዱ።
መልካም ጊዜ።
መቀመጥ እችላለሁ? ያስሚን፣ በጣም ብዙ ጊዜ ልደውልልሽ እፈልግ ነበር፣ ግን ምንም አልቻልኩም።
እንኳንም አልደወልሽልኝ። እሺ፣ በጣም ተናድጄ ነበር፣ ግን ቀኑ በሄደ ቁጥር እረሳዋለሁ ማለት አልችልም። ግን ንዴት እየቀነሰ መጥቷል። ላናግርሽ እፈልጋለሁ። ከዚህ በፊት ፊትሽን ማየት አልፈለግኩም ነበር።
እንደ በፊቱ እንደማይሆን አውቃለሁ፣ ግን እንድቀመጥ እንኳን ማድረግሽ ለእኔ ትልቅ ነገር ነው። አመሰግናለሁ ያስሚን። በጣም ትክክል ነሽ። ጥፋተኛ ነኝ። እኔን የፈለግሽውን ነገር የመናገር መብት አለሽ። ነገር ለማስተካከል ተጨማሪ ጊዜ የሚያስፈልግ ከሆነ እጠብቃለሁ።
ያው መቼም እንደ ድሮ ሊሆን አይችልም፣ ግን እርሹ በቃ
ወይዘሮ ዴኒዝ ምን ላምጣ?
ቆንጆ ሾርባ አምጣልኝ። ያስሚን፣ ሰርሃትና እኔ ጨርሰናል። በቃ አልቋል።
ጥሩ ነው። ለአንቺ ደስ ብሎኛል።
ቆይ ምንድን ነው ያልሽው? አልገባኝም። ስለ ጉዳዩ ሌላ የሚያውቅ ሰው አለ እንዴ?
ሌላ የሚያውቅ ሰው ይኑር አይኑር አላውቅም። ስለዚህ ጉዳይ ለሌላ ሰው አወራሽ ብለሽ ተጨንቀሽ ከሆነ
አመሰግናለሁ። እንደዚህ አይነት ነገር አስቤ አላውቅም።
ስለዚህ ጉዳይ እኔ እንኳን ያወቅኩት ከታሪክ ነው።
የበፊት እጮኛሽ?
አዎ፣ ከሰርሃት ጋር ጓደኛሞች እንደሆኑ ታውቂያለሽ። አንድ ቀን ስንጠጣ ነገረኝ ብሎ ነው የነገረኝ። ያው ወንድሜ እንደዚህ አይነት ነገሮች ማውራት ይወዳል።
ሴቶች እንኳን አገኘኋችሁ።
እንኳን ደህና መጣሽ።
አመሰግናለሁ። ብዙ ነገሮች ተፈጥረዋል። አሊ ምን እያደረገ ነው? አልገባኝም።
አሊ ምን አደረገ ደግሞ?
አቶ ኦዛን መጽሐፍና መጫወቻ ወደ ትምህርት ቤቱ ልኮ ነበር። አሊ ደግሞ አደንዛዥ እጽ ነው ብሎ ለፖሊሶች አመለከተ። ያቺ እብድ ሴትዮ አብራው ነበረች። ዋና ተባባሪ ናት።
ከዛስ?
ከዛ ፖሊሶቹ መጥተው ጭነቱን አዩ። መኪናውንና አካባቢውን ከበቡት። ሁሉም ቦታ ሲያዩት ነበር።
እሺ ተነስና ትንሽ ውሃ ጠጣ በል። ለምን አሁን ወደ ሆስፒታል አንሄድም?
መድኃኒት ቢሰጡኝ ነው። ከዛ ፋፍቼ እወጣለሁ፣ ግን የሚመጣ ለውጥ የለውም።
እንካ ትንሽ ውሃ ጠጣ። ሐኪሞች አይተው የሆነ ነገር መናገራቸው አይቀርም።
አሁን ደህና ነኝ፣ ምንም ችግር የለውም። ይህ እኮ በድንገት የተፈጠረ ነገር ነው፣ ሳይታወቅ በጣም ያስደነግጣል። ቀኑ ሙሉ ምንም ነገር አልነበረም። ከዛ ህይወቴን ቀጠልኩኝ። አሁን እያናደደኝ ያለው ቶሎ ቶሎ መምጣቱ ነው፣ እያሳበደኝ ያለው። አሁን ደህና ነኝ፣ ምንም ችግር የለውም።
ሙራት ትክክል ነህ። አዎ ስህተት ሰርቻለሁ። ትክክል ነህ፣ ተሳስቻለሁ። ቃል እገባልሃለሁ፣ ግን ሁሉንም ስህተቴን አስተካክላለሁ። ተረዳኸኝ ሙራት? ትንሽ ብቻ እረፍት አድርግ። አሁን ወዴትም አትሄድ ሙራት። ሙራት፣
ሙራት፣ አሁን ደህና ነህ?
እንደምታየው ነው።
ውይ በጣም ይቅርታ አድርግልኝ።
ማለቴ አሁን ሲታይ ግን ደህና ይመስላል። አይኑን ወደ ላይ ሰቅሎት ነበር።
አዎ አንዳንዴ የሚሆነው ነገር እንዳልኩት ነው። በጣም አዝናለሁ አሊ።
አይ አንቺ ማዘን የለብሽም። በነገራችን ላይ እሱ ትክክል ነው። ያበላሸነው እኛ ነን።
እሺ ምንም እንኳን ትክክል ቢሆን ሁላችንም አንድ ላይ ነው ያደረግነው።
እሄዳለሁ።
ዛሬ ቤቱ ሞልቷል።
ምን እባክህ ለእህቴ ዛራ ጥዬ ብወጣ ቤቱ ድብልቅልቅ ወጥቶ ጠበቀ።
ኤሊፍ ከግማሽ ሰዓት በኋላ ከትምህርት ቤት ስለምትመጣ ዘና በላ አታስብ።
እሱ አይሰራም። አዝራ መልእክት ልካልኛለች። የኤሊፍ ቤተሰቦች የሆነ አይነት ችግር ሳይፈጥሩ አይቀሩም። ስለዚህ እዚህ የሚያግዘን ሰራተኛ የለንም ወንድሜ።
ሲያስጠላ።
ይሄኛው ብሽቅ መጣ።
እሺ እሺ፣ በቃ ተዋቸው፣ እኔ አስተካክላቸዋለሁ።
አይ ወንድሜ፣ እሱን እንድታደርግ ልፈቅድልህ አልችልም።
አንተ ልጅ ይህንን ሳደርግ ብዙ ዓመታት ቆይቻለሁ። አንተ ብቻ ራስህን ዘና አድርግ፣ ትዕዛዙን አዘጋጅ፣ እኔ ወስደዋለሁ። ስራ ላይ ትኩረት ብታደርግ ይሻላል።
እምቢ ማለት አልችልም።
አታስብ።
ጠረጴዛ ውጭ ነው።
እሺ፣ ስራ ጀምር። መልካም ምግብ ይሁንላችሁ።
አመሰግናለሁ ወንድሜ።
ኦ መልካም እድል አይኩት።
በጣም አመሰግናለሁ አጎቴ ሪፍኪ። እያገዝን ነው። ያው ምን ይደረጋል፣ ምን ማድረግ እንችላለን። መልካም ምግብ ይሁንላችሁ።
እና ይህንን ውሰድ ልጄ።
አባዬ ለምን ተቸገርክ?
ገበያ ውስጥ አንዳንድ ነገር ሰምቻለሁ። አሊ፣ መጀመሪያ ከሰርሃት ጋር አውርቻለሁ፣ ግን እሱ ብዙ ስለሚያወራ ማመን አልችልም። ስለዚህ እዛ ያለውን ነጋዴ አውርቼው ነበር። ምንድን ነው ያደረግከው ልጄ?
አባዬ ትክክለኛውን ነገር ነው ያደረግነው፣ ግን ጊዜው መጥፎ ስለነበረ።
ትክክል ነው ያደረግከው
አባዬ ያው በቆሻሻ ስራ የተጨማለቀ ነው።
ልጄ። ይህንን ሰውዬ ትላንትና ለእራት ጋብዘነው አልነበረም እንዴ? ቅራኔያችንን ለማጥፋት ተብሎ አልነበረም? ዋሽተኸኛል ማለት ነው።
አባዬ ይቅርታ፣ ማለት ያው እራቱም ከእቅዱ መሃል ነበር።
ህገወጥ አደንዛዥ እጽ አዘዋዋሪ ነው ብለሃል እኮ።
አባዬ አንድ ጭራ ስለያዝኩኝ ነው።
በእርግጥ ይሄ ሰውዬ ልክ ነው። አዎ ሆቴላችንን ሊገዛ ፈልጓል፣ ግን እኛ ጥሩ ነገር ላይ ስላልሆንን አንሸጥለትም። እሱን አምኜ ተቀብያለሁ። ግን የምን አደንዛዥ እጽ ነው ልጄ?
አባዬ የገደለውም ሰው ህገወጥ አደንዛዥ እጽ ነጋዴ እኮ ነው። ቆሻሻ ስራ ነው የሚሰሩት።
የገደለውን ሰው አሊ ልጄ ምን እያልክ ነው? ሚስጥራዊ ተልእኮ ላይ ነው ወይስ ምንድን ነው?
አባዬ እባክህ እንደዛ አትበል፣
እኔ እንጃ አሊ፣ ለወራቶች ያህል ወደ ስራ አልሄድክም። አሊ የምሬን ነው። አሁን ከምር እየፈራሁ ነው።
እንደዛ አትበል።
እያደረክ ያለው ነገር በጣም ከባድ ነው ልጄ።
ስማኝ፣ ይሄ ጠረጴዛ ምኑ ነው? ምኑን ነው ያጸዳኸው?
አጸደዋለሁ አቶ ሰርሃት፣
ይሄ ምንድን ነው? ይታያል?
አስተካክላለሁ አቶ ሰርሃት፣
እንዴት ብለን የምታስተካክለው? እየሰራችሁ መስሎኝ ነበር። ምንድን ነው? ሁሉም ጠረጴዛ ቆሽሿል እኮ።
እወለውላለሁ አቶ ሰርሃት።
ዝም በል ደግሞ መልስ ይሰጠኛል እንዴ? የበላው ይመለስና ስራን በአግባቡ አትሰራም እንዴ?
እየሰራን ነው እኮ አቶ ሰርሃት።
ምንድን ነው የምትሰሩት? ሁሉም ነገር ቆሻሻ ነው። አድምጠኝ፣ ምርጥ ሆቴል እኛ ነው እንላለን። ለዛውም በከተማው ደንበኞች እዚህ ሆነው ቢያዩ ምንድን ነው የሚፈጠረው?
ምንም ቅሬታ ደርሶብን እኮ አያውቅም አቶ ሰርሃት።
ንገረኝ እስኪ። ዝም በል፣ መልስ አትስጠኝ። ቅሬታ የለብንም ይለኛል እንዴ ደግሞ? እሱ እንደውም የባሰ ነው። ይሄ ማለት ሰዎች ጥለውን እየሄዱ ነው ማለት ነው። በል ሁለተኛ ማለት አልፈልግም። አፍጥነህ ይህን ቦታ አጽዳው ነው።
ሰርሃት፣ ለምንድን ነው ልጅህን የማትቆጣው?
አትነሳብኝ ወንድሜ ሪፍኪ። ከልቡ የሚሰራ ሰው ምንም ላገኝ አልቻልኩም ወንድሜ። ተመልከት ግን እነዚህ ምንም አይሰሩም። እስኪ ሆቴሉን ተመልከተው እስኪ፣ ቆሻሻ እኮ ነው። ተቃጠል ያለው ሰው።
በቂ ካልሆነ ለልጅ ደውልለታ። ታዲያ ለሌላ ሰው ከሚሰራ ለአንተ ቢሰራ አይሻልም እንዴ?
ምን እያልክ ነው ወንድሜ? አይኩት
አዎ አልተሳሳትክም።
ለማን ነው የሚሰራው?
ሳሊ የኔድሚንን ካፌ እንደተከራየ ታውቃለህ አይደለ እንዴ?
እና
ልጅ እዛ መስራት ጀምሯል። ደስ ይላል። እንደ ቤተሰብ ነው የሚሰራው።
ወንድሜ ሪፍኪ አይንህ ብዙም አያይም። ልጄን ከሌላ ሰው ጋር ተምታቶብህ ሊሆን ይችላል። ስታስበው ይሄን አይኩት እዛ ምን ሊሰራ ይችላል?
መስተንግዶ ላይ በጣም ጎበዝ ነው። ተመስገን። ግን ምን ያደርጋል ለሳሊ ሰጥተኸዋል እኮ፣ እሱ ጋር ነው እየሰራ ያለው።
ወርቁ አንተ ጋር እንደሆነ አውቃለሁ።
ስለዚህ ጉዳይ አውርተናል ዳፍኔ።
ያላወራናቸው ነገሮች አሉ።
እሺ እናውራ። መጀመሪያ ራስሽን አረጋጊ። ደህና ነሽ አይደል?
ሁሉንም ነገር በደንብ ነግሬሃለሁ፣ ከአንድ ነገር ውጪ። ሄደን ለራሳችን አዲስ ህይወት እንመሰርታለን ብዬ ስነግርህ ትዝ ይልሃል? ይህ ህይወት ለሀብትና ለደስታ ብቻ አልነበረም። ሙራት ገንዘብ ያስፈልገዋል። ሙራት በጣም አሞታል አሊ።
ሙራት በጣም አሞታል እንዴ?
ያለበት ሁኔታ ከባድ ነው። በአስቸኳይ ቀዶ ሕክምና ማድረግ አለበት። ገንዘብ ያስፈልገዋል።
ቆይ ዳፍኔ፣ ምን አይነት በሽታ ነው ያለበት?
ከሚሊዮን ሰው አንድ ሰው የሚይዘው በሽታ ነው። በጣም አደገኛ ነው። እንደተረዳሁት እኛ እድለኞች ነን። ግን ከዛ ሁሉ የባሰው ነገር ሙራት ራሱ ላይ የተፈጠረውን ነገር አያውቅም። አይኑ እንደዛ የሚሆነው የሚታመመው የደም ግፊት ስላለበት ነው የሚመስለው፣ ግን አይደለም።
እና ወርቁን የፈለግሽው ለሕክምናው ነበር?
አዎ አሊ፣ ግን ሁሉንም አይደለም። የሚያስፈልገኝ 1 ሚሊዮን ብቻ ነው። ለሕክምናው ከበቂው በላይ ነው። እባክህ አሊ፣ እኔን የሚያሳስበኝን ነገር ልንገርህ። ሙራት ስለዚህ ህመሙ ስለማያውቅ እሱን እዚህ ነገር ውስጥ ለማቆየት በጣም ከብዶኛል። የሆነ ነገር ማድረግ አለብን።
ዳፍኔ፣ ይህንን ወርቅ ያስቀመጥኩት ለራሴ ጥቅም አይደለም።
እና ለምን አስቀመጥከው? መኪናው ሲወረር ሙሉ ከተማ ፊት ሁላችንም ነን የተዋረድነው። እንደዚህ አይነት ነገር እጅ ላይ እያለ እንዴት ወደ ፖሊስ ጋር አትሄድም?
የማታውቂያቸው ነገሮች አሉ። ይሄ ነገር ታሪክ አለው። የኦዛን ስር ነው። እኔና ሐሰንን በጣም የሚያስጨንቁን አስፈላጊ ነገሮች አሉ።
አልገባኝም። የምን ታሪክ ነው? ስንት ነው?
አንቺን ከመተዋወቄ በፊት።
ቆይ አንተ አስቀድመህ ኦዛንን ታውቀው ነበር?
አይ ይኸውልሽ፣ እዚህ ነገር ውስጥ እንዳለበት የገባኝ ከቆየ በኋላ ነው። ይህንን ጉዳይ ለመፍታት ደግሞ ወርቁ ያስፈልገኛል።
እና ለእኔ አትሰጠኝም?
አልችልም ዳፍኔ፣ ይሄ ነገር እስኪያልቅ ድረስ መስጠት አልችልም። ግን እውነቴን ነው የምልሽ፣ ይህንን ነገር ልክ እንደጨረስኩ ለሙራት የምችለውን ነገር በሙሉ አደርጋለሁ። እሺ።
ይህንን ጉዳይ መች እንደምትፈታው አናውቅም አሊ። ዛሬ የሆነውን ነገር አይተሃል። ከጊዜ ጋር ግብ ግብ እንደተያያዝን ራስህ ራሱ አይተሃል። ሙራት በአስቸኳይ ሕክምና ያስፈልገዋል፣ መታከም አለበት።
ዳፍኔ፣ እኛም ቢሆን ብዙ ጊዜ የለንም። ስለዚህ የዚህን ነገር መቋጫ ማግኘት አለብን። በዛም አለ በዚህ ማለቅ አለበት። አሁን ላይ እኔ ሌላ ላደርግ የምችለው ነገር ምንም የለም። ወይ ደግሞ ገንዘቡን ለራሳችን ማድረግ አለብን። ለጊዜው ምንም ማድረግ አንችልም።
ታውቃለህ፣ እውነቱን ለመናገር ትችላለህ። አሁንም እያደረግክ ነው። ወርቁን ያገኘበት የመጀመሪያ ቀን ላይ ሄደህ ለፖሊስ መስጠት ትችል ነበር፣ ግን አላደረግከውም። ከዛ ቀን ጀምሮ በጨለማው ወገን በኩል ነህ። ቆይ አንተ ከኦዛን በምን ትለያለህ?
እንዴት ነው ከኦዛን ጋር የምታነጻጽሪኝ? እኔ ነፍሰ ገዳይ አይደለሁም ዳፍኔ። ለገንዘብ ብዬ ልጆችን አልመርዝም። እኔ ይህንን ግዛትና ሰዎቹን ለመጠበቅ ነው የሰለጠንኩት። እንደ ኦዛን ያሉ ሰዎችን ለማስቆም ነው የተማርኩት። አስፈላጊ ከሆነም ሕይወቴንም መስዋዕት አደርጋለሁ። ይኸውልሽ በእኔና በእሱ መካከል ያለው ልዩነት አንቺ ከምታስቢው በላይ ነው።
ጥሩ ምኞት አለ። ምንም አይነት መጥፎ ወገን እንደሌለ ራስን አሳምነሃል። አንድ እርምጃ ብቻ ነው ብለህ ትራመዳለህ። ልዩነቱ አንድ ብቻ ነው። ራስን ስላሳመንከው ነው እንጂ ሄጄ ይህን ነገር አስተካክለውና እመጣለሁ፣ ከዛ እወጣለሁ። እኔ መጥፎ ሰው አይደለሁም ብለህ ለራስህ ትነግረዋለህ። እንደዛ ነው ማለት ያለብህ። ልክ ነኝ አይደል? አለ እ? ግን ከዛ የበለጠ አንድ እርምጃ ይመጣል። ሁሌም ቢሆን ይመጣል። የመጀመሪያውን እርምጃ ከወሰድክ በኋላ አንተ ብትፈልግ እንኳን ተመልሰህ መሄድ አትችልም።
ዳፍኔ፣ በደንብ ተረድቼሻለሁ። ስላስጠነቀቅሽኝ አመሰግናለሁ። እያወራሽ ያለሽው ስለ ጨለማው ዓለም ነው። የጨለማው ዓለም ውስጥ ገብተን ብዙ ፈተናዎችን ካየን በኋላ ያንን ጨካኝ አውሬ አሸንፈን ወደ ነበርንበት እንድንመለስ ሰልጥነናል። አሁንም የማደርገው ይህንኑ ነው። ኦዛን ምንም ያህል እንኳን ጠንካራ ቢሆን አገኘውና ለፍትህ አቀርበው። እሱ ለመመስረት እያሰበ ያለውንም ተቋም አናቱ ላይ እንዲናድበት አደርጋለሁ።
መልካም ጊዜ ይሁንልህ።
አመሰግናለሁ።
ምንም አይደለም።
አይኩት፣ ይሄ ሁሉ ውርደት ምንድን ነው?
ምን ነው አባዬ?
እዚህ ምንድን ነው የምትሰራው?
ቡናውን ለምንድን ነው የማታመጣው?
ራስ ማስተናገድ እስኪጀምር ድረስ ደንበኞቹን እያስተናገድኩ። ምን ነው?
ስለዚህ ሁሉም ነገር አይጨንቀኝም? ምን እያልከኝ ነው ልጄ?
አባቴ፣ ደንበኞች እዚህ እያሉ ደስ አይልም።
ደስ አይልም ይላል እንዴ? ቢሰሙም አይጨንቀንም። አ? እንግዶቹን ያቸው የእኛ ነፍሳትን የእኛ ሰላማዊ ባስሪ።
ወንድሜ ሰራት፣ ና አረፍ በል። ፊት ልክ አይደለም።
በጣም እየረበሽከን ያለው፣ መረጋጋት ይኖርብሃል። ስለዚህ እባክህን አረፍ በል። ና እዚህ።
እባክህ ዝም በል። ምንድን ነው የጎደለህ ልጄ? ያጣኸው ነገር ምንድን ነው?
አባዬ እያገዝኳቸው እኮ ነው። ምንድን ነው?
የምርህን ነው? ብዙ ጊዜ ካለህ ና እና እርዳኝ ልጄ። ሙሉ ሆቴሉ እዛ ጋር አለ። ሆቴል ነው። ና እኔ ጋር አለ። አብረህ ስራ።
አባዬ ቆይ ልትረጋጋ ትችላለህ?
መረጋጋት አልቻልኩም፣ አልቻልኩም። ቆይ እንደዚህ መሆን ምን ማለት ነው? አ? የምትፈልግበት ትምህርት ቤት አ? ምርጥ የሚባል ቦታ ላይ ነው ያለው። ከዛ ችግር ውስጥ ትገባለህ። እስኪ ልጄ መልስልኝ። እኔ ምን የተናገርኩ ነገር አለ? አንዲት ቃል ካፌ ወጣ ተነፈስኩኝ። በድሎት የምትኖር ልጅ ነህ። ቆንጆ መኪና አለ፣ ብዙ ገንዘብ አለ። ከዚህ በላይ ምን ትፈልጋለህ? እ? ንገረኝ እስኪ ምንድን ነው ያጣኸው ነገር ልጄ? ይሄ ይሄ ነው በለኝ፣ ንገረኝ።
በቃ አባዬ፣ የኪስ ገንዘብ ስለምሰጠኝ ነው የምፈልገውን ነገር ማድረግ እችላለሁ። አንተን አልጠይቅም።
እንዳትጠይቀኝ። ከዚህ በኋላ 5 ሳንቲም እንዳትጠይቀኝ። ገንዘብም የለም መኪናም አይኖርም። የምትፈልገው ሁሉ አድርግ።
አቶ ሰራት ትንሽ ተረጋጋ እባክህን።
አርፈህ ስራህን ስራ።
ይሄ የምታየው ስራ የኛ ነው፣ ሱቁ የኛ ነው። እሺ ይኸውልህ፣ ደንበኞቹ ራሱ ምቾታቸው እንዳይነሳ ለምን ቡና እየጠጣችሁ በተረጋጋ ሁኔታ በመሃላችሁ ያለውን ችግር አትፈቱ? መጥፎ ነገር እኮ አይደለም። እባክህ
አሁን ለማስታረቅ አትሞክር። በፈጣሪ ስም አርፈህ ስራህን ስራ። ምን ይላል ይሄ?
ስማኝ አቶ ሰራት፣ የጓደኛዬ አባት ነህ። አሁንም ምንም አይነት ነገር እያሳየው አይደለም። ለማንኛውም ትንሽ ሊኖር ይችላል። ለምን አብራችሁ ቁጭ ብላችሁ ችግራችሁን አትፈቱም? እባክህን ቁጭ በሉ።
አምላኬ ሆይ የትናንት ወጠጤ እኔን ሊመክረኝ እኮ ነው። እሺ ሌላስ ምክር የለህም? አርፈህ ስራህን ስራ በል። ምን ይላል በእናታችሁ? ስማ ደግሞ አንተ፣ ቆይ ይሄ ለአንተ የሚመጥን ነገር ሆኖ ነው? ፈጣሪ አዋርድ።
እናመሰግናለን ወንድም፣ የማይሆን ነገር ነው። እንደዚህ አትቸገር እሺ። እባክህ ይኸኝ፣ አባትህን መምረጥ አትችልም። አርፈህ ስራህን ብትሰራ ይሻላል።
በጣም ይቅርታሽ።
ሁላችሁም ለተፈጠረው ነገር ይቅርታ።
ምቾታችሁን ነሳናችሁ።
መልካም ምግብ።
አይ ችግር የለም። ምንም አይደለም። እሺ ምንም አይደለም። ተስፋችን ልጆቻችን ናቸው። በይ መልካም ቀን። ቻው። እሺ ቻው።
አድናቂህ ነው?
አይ ዋናው አስተዳዳሪ ያው ስላገዝኳቸው እያመሰገኑ ነው። እራት ሊጋብዙኝ ጠርተውኛል።
ስትፈልግ ሰዎቹ እንዲወዱ ማድረግ ትችላለህ።
ቆይ ያን ያህል ታውቂኛለሽ እንዴ?
አባትህ እንቅስቃሴዎችህን ይመለከት ነበር። የምታደርገውን በደንብ አድርጎ ያውቅ ነበር። የእሱ ብቸኛ ሚስጥረኛው እንደመሆኔ በደንብ አድርጌ የማውቅ ይመስለኛል።
አባቴን ለብዙ ዓመታቶች ያህል ጠልቼው ነበር። ከዛ አሁን ደግሞ አንቺ መጣሽ። ሁሉንም ነገር የሚቀይረው ጥሩ ንግግር ተናግረሽኝ ግራ ተጋባሁ። የሚገርም ነገር።
ሁሉንም ነገር ነው የነገርኩህ ኦዛን። ግን የሆነ ውስጥህን የሚሰማህ ነገር እንደነበር ይገባኛል።
የሰው ልጅ በጎውን ነገር ለማመን
ለምንድን ነው የሪካርዶን ነገር እዚህ ማድረግ የፈለግ? ብዙ ትኩረት ስበሃል።
የሪካርዶ ደብዳቤ ከተፈረመ ቆይቷል። ጊዜው ትንሽ ከባድ ነበረ። ዛሬ ለማድረግ የምችለው ለነገ ማስቀመጥ ስለማልወድ ነው።
እዛ መኪና ውስጥ የሆነ ነገር ቢኖር በህይወት አትኖርም ነበር።
ቆይ እሱን የማላውቅ ይመስልሻል እንዴ? ታውቂያለሽ፣ በእኔ ቦታ ያለ ሰው ቢያዝ ጉዳዩን ፍርድ ቤት ከመግባቱ በፊት ነው የሚጨርሱት።
ያው ከዚህ በፊት ስምምነት ካልፈጸሙ
ማለት አልገባኝም።
እንዲሁ ዝም ብዬ ነው። ምንም ማለት ፈልጌ አይደለም።
ቆይ ምን ለማለት ነው?
አትርሳ፣ ምንም ቢሆን ጠበቃህ ነኝ። የሚሆነውን ነገር ገምቼ ነው።
ቆይ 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 አንዴ ዳፍኔ ማናገር አለብኝ። አንዴ ልትፈቅድልኝ ትችያለሽ?
እኔም አስተዳዳሪ ማናገር አለብኝ። የሚጠይቁት ብዙ ጥያቄ ይኖራቸው። የተፈጠረውን ነገር ሰምቻለሁ። የጋበዙትን ሰው በማግስቱ መክሰስ ከባድ ነገር ነው አይደል እንዴ ዳፍኔ?
አሁን ኦዛንን ለማናገር ነው የመጣሁት።
እየሄድኩ ነበር፣ ግን ላስጠነቅቅሽ እፈልጋለሁ። መገለባበጥ ደስ የሚል ነገር ነው። ደስታው ግን እስከ መጨረሻው አይቆይም። አንዴ ከወደቅሽ መነሻሽ ሩቅ ነው።
በሆነ መንገድ እንደምትመለሽ ያውቃል። ግን ጊዜው ገና ነው ዳፍኔ።
ስህተት ሰርቻለሁ።
ጥሩ መግቢያ ነው፣ ወድጄዋለሁ። ግን የማሻሻያው ነገር በጣም አስፈላጊ ነው። ተቀመጪ፣ እየሰማሁሽ ነው።
አንተ እንዳልከው ደስ የሚል የቱርክ ድራማ ላይ እንዳለው ከባለ ትዳር ከባድ ፍቅር ይዞኛል፣ ግን እንደምታስበው አይደለም።
ቆይ ምን ማለት ነው?
ጠዋት ላይ ተቃራኒ ቡድን ጋር ነበርሽ። ወጥመድም ስትዘረግልኝ ነበር። ስሜንም አጥፍተሻል። ቆይ ይሄ ትዝ ያለሽ ሙሉ ከተማው ፊት ለፊት ስትዋረጅ ነው?
ሙራት መጥፎ ነገር ውስጥ ነው ያለው። በተቻለ መጠን ሕክምናውን ማግኘት አለበት።
እና እኔ የተቸገሩ ሰዎችን የምረዳ ማህበር ነው። እስር ቤት ልታስገብኝ የሞከርሽ ነበር። አሁን ለምን ብዬ ነው የምረዳሽ? ምን ፈለግሽ?
ያንን ሻንጣ አንተ ገዢ ለመምጣት የተቻለኝን ሁሉ አድርጋለሁ። አሁን የማውቀው ነገር ሻንጣው አሊ ጋር መሆኑ ነው። አሁን ይህ ሁሉ ነገር በተቻለ ፍጥነት ቶሎ እንዲያበቃ እፈልጋለሁ። ሙራት የሚያስፈልገውን ሕክምና እንዲያገኝ እፈልጋለሁ። ከዚህ ቦታ እንድንሄድም እፈልጋለሁ። በቃ።
ላሊ የሚሰማሽ ስሜት ካሁን በኋላ አለ?
ከዚህ በፊትም በጭራሽ ኖሮ አያውቅም።
ዛሬ ካደረጋችሁት ነገር በኋላ የተሳሉ ሰይፎች ሆናችኋል። ግን ጥሩ ነው፣ ቀላልም ነው። ሙራትን ለማዳን ገንዘብ ያስፈልጋችኋል እና ያ ገንዘብ እኔ ያለኝ። ተሳስቻለሁ? አሁን ራስሽን ለእኔ የምታረጋግጭበት ጊዜ ደርሷል። ትዕዛዝ የሚቀበል ወታደር መሆንሽን እንድታሳምኝ ይፈልጋል።